አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱሁ። እንደምን አላችሁ ውድና የተከበራችሁ ተመልካቾቻችን፣ እንግዲህ ፕሮግራማችን እንደቀጠለ ነው። የተለያዩ አርዕስቶችን እያነሳን ጥሩ ቆይታ እያደረግን ነው። ዶክተር እንግዲህ አህሉ ሱነቲ ወልጀማዓ የዕልም ባለቤት ናቸው። ዕልማቸው ግን ይለያያል። የሰብር ባለቤት ናቸው። ሰብራቸው ግን ደረጃ አለው እያልን መተናል። አሁን ደግሞ እንግዲህ ከዚህ ከዕልም አንጻር ኺላፍ ይኖራል፣ መቼስ ልዩነት ይኖራል፣ መለያየት አለ። እንኳንስ አንድ ሰው ከሌላ ሰው ጋር አይደለም ሰው ከራሱ ጋር ራሱ ይለያያል ይባላል እና ነገር ግን ልዩነቶቻቸውን ኢእቲላፍ ወሕዳን ጠብቀው አንድነትን በጠበቀ አግባብ ያስተናግዱት ነበረ። አህሉ ሱነቲ ወልጀማዓ ልዩ የሚያደርጋቸው ይሄ ነበረ። ምናልባት እነዚህ አራቶቹ መዝሀቦችንም ስናያቸው የተመሰረቱት ከዚህ አንጻር እኮ ነው። የመጀመሪያ ከመዲና ራቅ ብሎ የመጀመሪያው መዝሀብ ባለቤት አቡ ሐኒፋ ኑዕማን ኢብኑ በሺር እሳቸው እዛ አካባቢ ላይ እንትን አደረጉ። እዚህ መዲና ላይ ደግሞ ኢማሙ ማሊክ ተቀጠሉ። ከዛ የሁለቱንም እንትን ይዘው ደግሞ ኢማሙ ሻፊዒ መጡ። ከዛ ኢማሙ አሕመድ ደግሞ ኢማሙ ሻፊዒ ደረሳ ሆነው መጡና እነዚህን አራት መዝሀቦች ለምን ተፈጠሩ ብለህ ስታስብ የእውቀት ደረጃ መለያየቱ ወይም የአመለካከት ሁሉም አህሉ ሱነት ወልጀማዓ አኢማዎች ሆነው ሳለ ነገር ግን ተለያይተዋል። እንደውም ኢማሙ ሻፊዒ ዓለይሂ ረሕመቱላህ በኢማሙ ማሊክ ላይ መጨረሻ አካባቢ ወደ መስር እንትን ካሉ በኋላ ጉሉው ሲያዩ ኢማሙ ማሊክ ላይ እንግዲህ ኢማሙ ዳር አልሂጅረተይን የሚባሉ ትልቅ ኢማም ናቸው። لا يفتى والإمام في المدينة የተባለላቸው ትልቅ ሰው ናቸው። እሳቸው ኢማሙ ሻፊዒ የኢማሙ ማሊክ ደረሳም ናቸው። ሙወጣን ቀርተውባቸዋል። ገና አስራ ምናምን ዓመት ላይ እያሉ على عن ظهر قلبه ማለት ነው በሽምደዳ አንብበውባቸዋልና ومع أنه ይሄንን ከማድረጋቸው ጋር ግን ኢማሙ ማሊክ ላይ ረድ ጽፈዋል። ሼኻቸው ላይ ማለት ነው። ሱብሓነላህ በጣም የሚገርም ውበት ነው ያላቸውና ልዩነታቸውን ግን ይሄ አንድነትን በጠበቀ መልኩ ነው። አንድነት የሚባለው ነጥብ እኛ በመካከላችን ያሉን ክፍተቶችን አንድነትን ሊደፈጥጡት ወይም አንድነትን ሊጨፈልቁት አይችሉም፣ የፈለገውን ያክል ጥግ ቢደርስና ይሄ አንድነት ጉዳይ በጣም የጠበቁትና ሁሌም ይጥሩለት ይሰሩለት የነበረ አጀንዳ ነበር ማለት ነው።
ሁለት ቃላቶችን አንድ ላይ ማየት አስፈላጊ ይመስለኛል። አህሉ ሱነቲ يضبطون اختلاف اجتهاداتهم ስንል የምርምር ጉዳዮቻቸውን ፈር ያስይዙ ነበር ስንል በምንድነው ፈር ያስይዙ የነበረው ስንል على الوحدة والائتلاف ነበር። በመዋደድ በአንድነት በፍቅር ዙሪያ ላይ እንዲተሳሰር ያደርጉ ነበር። እዚህ ጋር ሁለት ነገሮች መሰረታዊ ይመስለኛል። አንደኛው ኺላፍ ምንድን ነው የሚለው ነገር መሰረታዊ ነው። اختلاف من ضرورات التعايش ነው። ለመኖር አስፈላጊ ከሆኑ ጉዳዮች መካከል አንደኛው ልዩነት ነው። የአላሁ ዐዘ ወጀል ተአምርም ጭምር ነው። አላሁ ዐዘ ወጀል መላሶችን ለይተዋል። መላሶች ተለዩ ማለት ንግግር ይለያያል ማለት እኮ ነው። አላሁ ዐዘ ወጀል የአእምሮችን ለይተዋል። አእምሮ ተለያየ ማለት ምን ሆነ ማለት ነው? የአስተሳሰብ ልኬቶቻችን ይለያያሉ ማለት ነው። ከአስተሳሰባችን ከተለየ ከአስተሳሰባችንና ከምላሳችን ተጣምሮ የሚወጣው ሀሳብም እንደዛው የተለያየ ይሆናል ማለት ነው። በዛ ደግሞ ተመስርተ የምትሰራው ህግም ራሱ የተለያየ ይሆናል ማለት ነው። መምህራኖቻችን የኖርንበት አካባቢ፣ መምህራኖቻችን በዙሪያችን ያለው አካባቢ ሁሉ ይለያያል። የአላሁ ዐዘ ወጀል የሻው ነገር ነው። አላህ የፈለገው ነገር ነው ሆኗል ምድር ላይ። ይህ ደግሞ ጠቅሟል ለምድርም። كما يقول اللهم صل ابن عبد البر ቃዲ ኢብን ዓብድልበር ምን ይላሉ? اختلاف الأئمة رحمة الأمة ይላል። የረሕመቱ ሊልኡማ ነው ማለት ነው። ለዚህ ማህበረሰብ እዝነት ነው። በአኢማዎች መካከል የነበረው ኺላፍ እዝነት ነው። كما قال ባለፈው አንስተነዋል። ዑመር ብን ዓብዱልዓዚዝም ይህንኑ ንግግር በተመሳሳይ ቋንቋ ያወሩት ነበር እና ልዩነት ምንለው من ضرورات التعايش ነው። አላሁ ዐዘ ወጀል ግን ከልዩነት ጋራ ልዩነትን ከመሻቱ ጋራ ግን ልዩነት ተፈጥሯዊ ነውና ልታስወግዱት ባትችሉም ግን ወደ ምኑ ወደ አንድነቱ ነው በማድረግ ልዩነቶቻችሁን በማቻቻል በልዩነቶቻችሁ ዙሪያ በመልካም በመነጋገር በመወያየት ከተስማማችሁ በመስማማት ካልተስማማችሁ ደግሞ አንድነታችሁን በማስቀደም ወደ አንድነት ነው። አህሉ ሱነት የሚያምነው በዚህ ነው።
ይሄ ማለት ልዩነትን አንድ እንትን ልዩነት አለ፣ እናንተ ልዩነት አለን በየትኛውም እንትን፣ ላኪን አንድ የሚያደርገን ነገር አለ። እነዚህ መሰረታዊ የሚባሉ ነጥቦች ላይ አንድ ሁኑ። ከዛ ውጭ ያሉ የተለያዩ ነጥቦች ሊኖሩ ይችላሉ። እነዛ ነጥቦች ላይ ደግሞ የተለያየ አራ ሊኖረን ይችላል እና unity with difference የሚባለው ነገር ይሄ ነው። Okay እንለያያለን፣ አንተና እኔ አእምሯችን ይለያያል። ነገር ግን አንድ የሚያደርጉን ደግሞ principle ኦች አሉ። እነዛ principle ኦች እነዛ መሰረታዊ ነጥቦች ላይ አንድ መሆን እንችላለን። እነዛ ነገር ላይ መለያየት አንችልም ማለት ነውና ይሄ ግን ልዩነት የምንለው ነገር ዶክተር በሁለት ብንከፍለው የተሻለ ይመስላል።
ይሄ ሀዋና ስሜትን የተከተለ አንድ ልዩነት አለ። መዝሙም የሆነው፣ ተወቃሽ የሆነው፣ የማይፈለገው ይሄ አህሉ ሱነት ወልጀማዓ እነሱ ጋር ኩልየን ስታየው፣ in general ስታየው ይሄ አይኖርም። የእነሱ ልዩነት አእምሯዊ ልዩነት ነው። ይሄ ኢጅቲሃድ ያለባቸው ነጥቦች አሉ አይደለም? ቁርአኑ በራሱ ባለፈው ስንነጋገር ሰሪሕ ሆኖ የመጣለ ሁነ ኡመሃት የተባሉ አሉ፣ ወኡኸሩ ሙተሻቢሃት የተባሉ ደግሞ አሻሚ ቃላቶችን የያዙ አሉ። ከዚህ አንጻር ሙተሻቢ የሆነ ነገር አንዱ ዓሊም በሌላ ይረዳዋል፣ ሌላኛው በሌላ ይረዳዋል። ከዚህ አግባብ አእምሮዎች ይለያያሉ። አእምሮዎች ሲለያዩ ደግሞ የተለያዩ መዝሀቦችም ይፈጠራሉ ማለት ነው። ስለዚህ ይሄንን ሲያደርጉ ለምሳሌ የሻፊዒና የአቡ ሐኒፋ መዝሀብ ስታይ ከፍተኛ ሐታ ሰላት አሰጋገድ ላይ እንኳን ከፍተኛ ልዩነት ታያለ። አንዱ ዋጅብ ነው ያለው ሌላኛው ሱና ይለዋል። ላኪን አብረው ይከተላሉ። ሻፊዒዩ በሐነፊው ይከተላል። የሆነ እንትን ቢኖርም፣ በመሀል አንዳንድ ጊዜ የሚፈጠሩ ነገሮች ቢኖርም፣ ግን ከዓም ግን ስታየው፣ in general ስታየው ግን አንዱ አንዱ ሐታ ዋጅብ በሆነ ነገር እንኳን አንዱ አንዱን እንትን የማድረግ ነገር አለና ልዩነቶችን ማጥበብ።
ይሄ በሰሃቦች መካከል የተለመደ ነገር ነው፣ አዲስ ነገር አይደለም። في زمن الصحابة እንኳን ነቢዩ ሰለላሁ ዐለይሂ ወሰለም በመካከላቸው ኖሮ ያለፉባቸው የነቢይ ባልደረቦች እንኳን ተለያይተዋል። ቢዳየቱል ሙጅተሂድ ወኒሃየቱል ሙቅተሲድ የሚባለው የኢብኑ ሩሽድ ኪታብ ላይ ብትቆጥር ከ100 በላይ ልዩነቶች በአብዱላህ ብን ዑመርና በአብዱላህ ብን አባስ መካከል ታያለህ፣ ረዲየላሁ ዐንሁም አጅመዒን። በሰሃቦቹ መካከል እንኳን ፍቅሃዊ ልዩነቶች ብዙ ናቸው። በቅርንጫፋዊ አጀንዳዎች ላይ ብዙ ልዩነቶች ነበሯቸው። መሰረታዊ ላይ ነው የማይለያዩት። አህሉ ሱነት ወልጀማዓ በመሰረታዊ አጀንዳዎች ላይ ፍጹም ልዩነት የላቸውም። ቅርንጫፋዊ በሆኑ አጀንዳዎች ላይ ግን መለያየትን ፈቅደዋል። ይሄ ልዩነት ረሕመተ ሊልኡማ ነው፣ ለማህበረሰቡ እዝነት ነው። ይህ ነው አህሉ ሱና የሚያምነው ነገር። ልዩነቶቻቸውን ደግሞ በውይይት ያስተናግዳሉ፣ ይወያዩበታል። የተስማሙበትን ይስማማሉ፣ ያልተስማሙበትን ዑዝር ይሰጣጣሉ። ውዴታቸው ፍቅራቸው ግን እንዳለ ነው። ሁልጊዜ ልዩነቶቻቸው ያሉት ከአንገቶቻቸው በላይ ናቸው። ከአንገት በታች የሚወርድ ልዩነት የላቸውም። ከአንገት በታች ማለት ልብን የሚያጣላ፣ በልብ መካከል ጀርባ የሚያሳጣጥ ልዩነት አይኖራቸውም፣ ኖሯቸውም አያውቅም። አንደኛቸው በአንደኛቸው ላይ ይሰግዱ ነበረ። ተመልከት፣ في زمن الصحابة ዓብዱላህ ብን መስዑድ لا يرى الصلاة قبل الإحرام፣ ሰላት የሚባል ነገር ከኢህራም በፊት የለም ብሎ ነው የሚያስበው። حتى بعد الإحرام ማለት ሐጅ ላይ ሲጓዙ ከኢህራም በኋላ ሁለት ረክዓ አለ ብሎ ዑስማን ብን አፋን ያምናል። في زمن عثمان ሁሉም ሐጅ ሊያደርግ ከዑስማን ተከትሎ ወጣ። هو ኢማማቸው ነው። ከዛ ሲሰግድ ከጀርባ ሆኖ ሰገደ። እንዴ አንተ እኮ የለም ብለሃል እንዴ ያስተማርካሉ ታቢዒዎቹ ከሱ በኋላ ነቢ ስ ሰለም ያላዩ ሰዎች ማለት ሲሉት الخلاف شر አለ። ልዩነት ሸር ነው። አላሁ ዐዘ ወጀል ያዘዘን አንድ ልንሆን ነው። በእነዚህ አይነት ጉዳዮች ላይ መለያየት ተፈቅዷል። የአራ የሀሳብ ቅርንጫፋዊ ጉዳዮች ላይ በሙሉ ልዩነት ይቻላል።
ይሄንን ነገር ከነቢያዊ ትውፊትም ይዘዋል። ነቢዩ ዓለይሂ ሰላቱ ሰላም ያኔ የአሕዛብን እንትን ዘመቻ እንዳጠናቀቁ እኮ ጅብሪል ገስግስ ነው ያላቸው አይደል? ወደ በኒ ቁረይዛዎች። ነቢዩ ዓለይሂ ሰላቱ ሰላም لا يصلين العصر أحدكم إلا في بني قريظة፣ ይሄ ነው ወታደራዊ መልእክት ነው ያስተላለፉት። ስለዚህ አንዳችሁም በኒ ቁረይዛ ደርሳችሁ እንጂ አስር እንዳትሰግዱ አሉ። ሰሓቦች ሄዱ፣ መሀል ላይ ተለያዩ። ግማሹን እንሰግዳለን አለ፣ ግማሹ አንሰግድም አለ። ግማሹ ፈሕዋውን ተከተለ፣ ውስጣዊ ምስጢሩን የመልእክቱን ሚስጥር ተከተለ፣ ይሄ ወርቅ የምትለውን፣ ሌሎቹ ደግሞ ሰሙን ከላይ ገጽታውን ተከተሉ። ለዚህ ሰላት ላይ እንኳን ተለያዩ፣ ለሁለት ተከፈሉ። ግማሹ ሰገደ፣ ግማሹ አሳለፈ። Then ተመለሱና ነቢና ዓለይሂ ሰላቱ ሰላም ፈትዋ ጠየቁ። ኪላኩማ ሙሕሲን፣ ሁለታችሁም አሳማሪ ናቸው። ሱብሃነላህ፣ ይሄ logic yes or no ነው የምትለው፣ ከሁለት አንዱ ነው መውሰድ የምትችለው በዚህ በዓለማዊ እንትኑ ስታስበው። أما الإسلام ግን ሁለቱም ተቃራኒ ስራ ሰርተው ሁለታችሁም ትክክል ናችሁ ያለ ዲን ነውና በዚህ አግባብ የሚያስታርቅ ሃይማኖት ነው። አህሉ ሱነት ወልጀማዓም ይህንኑ ነው ሲተገብሩ እየኖሩት ማለት ነው። እንደ መጨረሻ ሰዓታችን እየሄደ ስለሆነ
እዚህ አንድ ነገር እንዳረሳ፣ ጉዳያችን አቂዳ ስለሆነ በአቂዳ ፍሩዕያት፣ አቂዳ ውስጥ ኢጅቲሃድ በሚቻልባቸው ማናቸውም ጉዳዮች፣ በግልጽ በቁርአንና በሐዲስ ባልመጡ ጉዳዮችም ላይ እንኳን ልዩነት ይፈቀዳል ማለታችን ነው። አህሉ ሱነት ወልጀማዓ ይህን አቻችለው የሚኖሩት ما بين تفصيلات العقيدة፣ የአቂዳ ተፍሲላቶች በሙሉ ላይ ብዙ ልዩነቶች ይኖራሉ። እነዚህ ልዩነቶች ላይ እንኳን አቻችለው በአንድነት ይኖሩት አህሉ ሱነት ወልጀማዓ ይሄንን ነው የሚያስበው ማለታችን።
እነዚህን ነጥቦች መጨረሻ አካባቢ ላይ ውስጣዊ ልዩነቶቻቸው እንዴት አስተናገዱ የሚሉትን እናያለን። እዛ ላይ ብዙ ነጥቦችን እናነሳለን ብዬ አስባለሁ። ሌላ እንደ መጨረሻ ነጥብ የምናደርገው አለፍ አለፍ እያልን ነው። أهل السنة بشر عادي فيهم الصديقون ومنهم العصاة። ሱብሓነላህ፣ በጣም ደስ የሚል እንትን ነው። አንዳንዱ ሁሌ ሚሳሊ እንድትሆን ይፈልጋል። አላሁ ጀለ ወዐዝ ቁርአን ላይ ሚሳሊ ሆኖ ያቀረባቸው ነገሮች አሉ አይደለ? በቃ ይሄን መሆን መቻል አለባችሁ። ኢተቁላህ ሐቀ ቱቃቲ፣ ትክክለኛውን አግባብ ያለውን እንትን መፍራት አለባችሁ። ሌላ ቦታ ላይ ነገር ኢተቁላህ መስተጣዕቱም ደግሞ ዋቂዑን ደግሞ ያገናዘበ መልእክት ደግሞ ይሰጥሃል ማለት ነውና የሰው ልጅ ይሄ በይነል ሚሳሊያ ወልዋቂዕያ የሚኖር ነውና ስለዚህ እነዚህ አህሉ ሱነት ወልጀማዓ የሚባሉትም ሁለቱን balance ያደረጉ ክፍሎች ናቸው ማለት ነውና ወንጀለኛ አለ ከመካከላቸው፣ ኸምር ሲጠጣ የነበረ፣ ከመካከላቸው ዚና ይሰራ የነበረ፣ እንደዚህ አይነት ነገሮች አሉ። ከመካከላቸው ደግሞ አብራሮች እንደነ ሲዲቅ፣ እንደነ ፋሩቅ፣ እነዚህ ኹለፋዎቹ عشرة المبشرين في الجنة እነዚህ ደግሞ አሉ ማለት ነውና እዚህ አካባቢ ላይ ትንሽ
ምንድነው መጀመሪያው ነገር አህሉ ሱና ውስጥ ያሉ ሰዎች ሰዎች መሆናቸው ማመን ነው። መላእክቶች አይደሉም፣ ሰዎች ናቸው። ሰው ደግሞ ይሳሳታል። ሰው ደግሞ ትክክል ያገኛል፣ እንደዛው መጠን ደግሞ ስህተት ያገኘዋል። በመልካም ነገር ላይ ታገኘዋለህ፣ ወንጀልም ይነካዋል። ለዚህ ነው አህሉ ሱነት ወልጀማዓ ይህንን ታዕሪፍ ለብቻ ነጥለው ያመጡት። ሁም በሸሩን ዓዲዩን ያሉት ለዚህ ነው። ለምንድን ነው ያሉት? ባዕዶቹ ፍጹም ንጹህ የሆነ ኡመት ነው መፈጠር ያለበት፣ ከባኢር የማይነካ አሉ። ከባኢር ወንጀል ያልደረሰበት አሉ። ላ ከባኢር ወንጀል የደረሰበት ሲባሉ አይ እሱማ ሙስሊም አይደለም አሉ፣ እናከፍረዋለን ያሉ አሉ። ባዕዶቹ እስከ ማክፈር ደረሱ። አንዳንዶቹ ፋሲቅ ነው፣ አንዳንዶቹ المنزلة بين المنزلتين ወደሚባል አንጃ ቀየሩት። በኩፍርና በኢማን መካከል ነው ያለው፣ ሲዋልል ይቆያል አሉ እስካልቶበተ ድረስ አሉ። ካልቶበተ ሲሏቸው ከፍሯል ሞተ ነው የምንለው። በዛው ከሞተ ደግሞ الله عز وجل እሳት ውስጥ ያጋጥመዋል። مخلد في النار ነው እስከማለት ደረሱ። እሳት ውስጥ ገብቶ ይዋኛል እስከማለት ደረሱ። እንግዲህ አንድ ሰው እንትን ስለጠጣ ማለት ነው። الله عز وجل ግን ቁርአን ላይ ለእያንዳንዱ ነገሮች ምድራዊ ቅጣት እንኳን አበጅቶላቸዋል። ዚና ለሰራ ሰው الله عز وجل ምድራዊ ቅጣት አበጅቶለታል። አበጅቶለታል ስንል ከማግባት በፊት ዚና የሰራ ሰው እኮ ይገረፋል ነው ቁርአኑ የሚያለ። ይገረፋል بمعنى ምድራዊ ቅጣትን ተቀብሎ ተውበት ካደረገ አላህ ይቀበለዋል ማለት እኮ ነው። ይቀበለዋል ማለት ነው። አላህ ደግሞ በሙጅመል ቋንቋ ምን ብሏል? በእርሱ ላይ ከማሻረክ ውጭ ያሉ ወንጀሎችን አላህ ለፈለገለት ሰው ይምራል ብሏል። እናታችን አይሻ የቁርአን አንቀጽ ሶስት ሰዎች ሶስት ሲንፎች የተገለጹበትን የቁርአን አንቀጽ ስትፈስር የፈሰረችበት ሁኔታ በጣም የሚገርም ነው። منهم سابق بالخيرات አለ። አንዳንድ ሰው በቃ ፍጹም መልካም ነገር ላይ የምታገኝ ማን ናቸው? እነዚህ ነቢያቶቹ ናቸው፣ ስዲቆቹ ናቸው፣ ነቢያቶቹ ናቸው። ምንም መጥፎ ነገር የማይነካቸው ሁሌም በመልካም ነገር ላይ ومنهم مقتصد፣ ሙቅተሲድ ደግሞ አለ ወደ እነሱ ለመድረስ የሚጣጣር፣ ትንሽ ወንጀል ይነካዋል፣ ነፍሱን ይወቅስና ይነሳና እንደገና ይሰራባታል። መልካሙ ግን የበዛለት ሰው አለ። ትንሽ ወንጀሉ ደግሞ ግራ ቀኝ የሚያሯሩጠው ሰው አለ። ظالم لنفسه ነው፣ ነፍሱን ወለም ዘለም የሚል ነፍሱን በዳይ የሆነ ወንጀሉ የበዛበት ነገር ግን ከአላህ ራህመት ያልወጣ የአላሁ عز وجل እዝነት ያካበበው ሰው ደግሞ አለ። እነዚህ ሁሉ ሰዎች ምንድን ናቸው?
ተደምረው አህሉ ሱነት ወልጀማዓ።
ሁሉም አህሉ ሱነት ወልጀማዓ። በል ظالم لنفسه ማን ነው ሲባል ማን ነው አለች? እኛ እኮ ነን አለች። ሙቅተሲድ ላይ እንኳን አላስቀመጠችም እሷ ራሷን። እኛ ظالم لنفسه ነን አለች። ተመልከት፣ እናታችን አይሻ رضي الله عنها ነቢዩ صلى الله عليه وسلم የጀነት መሆኗን ያበሰሯት ሴት imagine እንኳን እሷ እንደዛ ነው ያለች። حتى الصحابة رضي الله عنهم أجمعين እነዚህ ሁሉ እዛ ውስጥ ነው የሚገቡት አለች። አሁን ሙቅተሲዱ سابق بالخيرات እንግዲህ ሊገባ ነው። እነዚህ ሁሉን ያቀፈ ነው አህሉ ሱነት ወልጀማዓ። አንዳንዱ ሰው ምን ይልሃል? እንዴ እኔ እንዴት ከሚጠጣው ሰውዬ ጋር አንድ ላይ ትቆጥረኛለህ ምናምን ይልሃል። كيف يا أخي ምን أول صف ዛሬ የሚኖረውን ሰው ነገ آخر صف ሊሆን ይችላል። ነገ ትላንት آخر صف የነበረ ዛሬ أول صف ሆኗል። الله عز وجل የማንም ስራ መጨረሻውን إنما الأعمال بالخواتيم ነው። እንደው አላህ ዘንድ ምርጡን ሰው የሚያውቀው الله عز وجل ብቻ ነው።
فيسبق عليه الكتاب فيدخل الجنة فيسبق عليه الكتاب فيدخل النار የሚታወቅ ነገር የለም እና እንዳልከው እንግዲህ ስራዎች በመጨረሻቸው ነው የሚታዩት። ስለዚህ እነዚህ ሶስቱ سابق بالخيرات የሚባሉት ነቢያቶች፣ እንደዚሁም ደግሞ ከዛ ሁለት ሙቅተሲድ የተሰኙት ደግሞ ከነቢያት ቀጥሎ ያሉ ሰሓባ አካባቢ ላይ ያለው፣ እንደዚሁም ደግሞ ظالم لنفسه። አንድ ወንድም እንደውም ይሄን የቁርአን አንቀጽ ሳነብ በጣም የተለየ ሐሴት የተለየ ደስታ ይሰማኛል ይላል እና at least ዛሊም የሚለው ውስጥ እንኳን ተካትቼ የመሄድ probability ውን ምክንያቱም በአላህ መመስከሬ ምናምን እዚህ ውስጥ ቢያስገባኝ ብሎ ብዙ ጊዜ
አላህ እኮ አደምዬ አላህ እኮ ሰሓቦቹ እንኳን ሳይቀር እኮ እናንተ ዱንያ ፈላጊ ናችሁ ብሎ ወቅሷቸዋል። እንኳን በዚህ ዘመን ያለ ሰው يقول ኢማሙ አልገዛሊ رحمة الله عليه ورضي الله عنه ምን ይላሉ? الهلاك في اثنين ይላሉ። ጥፋት መጥፋት ያለው ሁለት ነገር ውስጥ ብቻ ነው ይላሉ። ከነዚህ ከሁለት ነገር ውጭ የሆነ ሰው ሰላም ነው ይላሉ።
الهلاك في اثنين። በእርግጥ ይሄ ቀውል የአብዱላህ ብን መስዑድ ነው መነሻው፣ እሳቸው ጠቀሱት እንጂ። الهلاك في اثنين ይሉና ምንድነው የመጀመሪያው መጥፊያ ይላሉ? ምንድነው? اليأس ነው ይላሉ። ተስፋ መቁረጥ ነው ይላሉ። በቃ አላህ አይምረኝም ጠፋሁኝ ምናምን ያለ ሰው እንጂ አይጠፋም። ማንም ሰው አይጠፋም። الله عز وجل ዘንድ ላይ ተስፋ ያለው ሰው በሙሉ አይጠፋም። ምን استناد من قول الله عز وجل፣ አላህ ምን ይላል? لا تقنطوا من رحمة الله፣ ከአላህ እዝነት ተስፋ አትቁረጡ። ለዚህ ነው بشر عادي ናቸው።
ቆረጥክ ደግሞ ومن ييأس من روح الله
فأولئك هم الكافرون። አያችሁ አይደል? هلاك ያለው ተስፋ የቆረጠ ሰው ላይ፣ ተስፋ ያልቆረጠ ሰው ላይ هلاك የሚባል ነገር የለም።
بين الرجاء والخوف ነው የምትኖረው።
أحسنت أحسنت። ስለዚህ አመሉ ካለ፣ ተስፋው ካለ بشر عادي ነው። ሁሉም ሰው እዛ ውስጥ ነው የሚካተተው። አላህ በሰሓቦችን እኮ የዱንያ ፈላጊዎች ናቸው ብሎ ወቅሷቸዋል። አላላቸውም እንዴ? منكم من يريد الدنيا ومنكم من يريد الآخرة። بعد غزوة أحد እኮ ነው የወረደ። بعد غزوة أحد፣ ከኡሁድ ጦርነት በኋላ የወረደ የቁርአን አንቀጽ ነው። ኡሁድ ጦርነት ላይ ገኒማ ፈልገው ወረዱ ሰዎቹ። ገኒማ ፈልገው ገኒማ ነቢዩ صلى الله عليه وسلم፣ ሰሓባ እኮ ትውልድ እኮ ነቢዩ صلى الله عليه وسلم ሚንበር ላይ ኹጥባ እያደረጉ ጥሏቸው የፈረጠጠ እኮ ነው። ቅፍለት መጣ ተብሎ ቅፍለቱን ሊቀበል እኮ ሱረቱል ጁምዓ الله عز وجل አላወረደም እንዴ የቁርአን አንቀጽ?
أو لهوا انفضوا
وتركوك قائما፣ ቆመህ እንዳለ ትተው ሄዱ እኮ አለ።
ይሄ የሰው ልጅ ሁለት ነገር አለው። እዚህ ነፍስ የምትባል ነገር አለች፣ ወደ መሬት የሚስባት ነገር አለ። ሩህ የምትባል ደግሞ ምጥቀትን ሁሌ የምትመኝ ነገር አለች እና በሁለቱ መካከል balance።
أهل السنة والجماعة ስለዚህ ሁሉንም ሰዎች ይይዛሉ ማለት ነው። ሁሉንም ይይዛሉ። ማናችንም ከማናችን የተሻለን ብለን የምንገፋበት ባብ የለንም። ባቡ የሚታወቀው الله عز وجل ዘንድ ነው ማለት ነው።
ማሻአላህ። ውድና የተከበራችሁ ተመልካቾቻችን፣ እንግዲህ እንዲህ እንዲህ እያልን የተለያዩ ነጥቦችን ለዛሬ አንስተንላችኋል። ሰዓታችን ስለተገባደደ እዚሁ ላይ ለማቆም እንገደዳለን። እኔና ዶክተር ሰምሃር discuss እያደረግን እናንተም ከኛ ጋር ስለቆያችሁ እጅግ አድርገን እናመሰግናችኋለን። በቀጣይ ፕሮግራማችን እስከምንገናኝ ድረስ نترككم في رعاية الله وحفظه، والسلام عليكم ورحمة الله وبركاته።